በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራትና የቃል ኪዳን ልጆች በእግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን በቸርነቱ በምሕረቱ በይቅርታው ጠብቆ ይህችን ዕለት እንድናያት የፈቀደልን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእናቱ የቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ከዚህ በመቀጠል የትንሣኤ ሳምንትን ትርጉማቸውንና ታሪካቸውን ወደ እናንተ አደርሳለሁኝ ማለት ነው። ማዕዶት የሚለው ትርጉሙ ምን እንደሆነና ማዕዶት በሚባሉት ቀናት ውስጥ ምን አይነት የሚታወሱ በዓላት አሉ የሚለውን ነገር እንመለከታለን። ቪዲዮውን share እያደረጋችሁ like፣ comment እያደረጋችሁ ከኔ ጋር እንድትቆዩ በእግዚአብሔር ስም አሳስባለሁ። ቤተሰብ ያልሆናችሁ subscribe በማድረግ የደወሏን ምልክቷን ተጭናችሁ መንፈሳዊ ትምህርቱን እንድትማሩ እጋብዛችኋለሁ። እንግዲህ ትንሣኤ ጌታ በተወለደ ልክ በ34ኛ ዓመቱ በዘመነ ማርቆስ መስከረም ማክሰኞ ብቶ መጋቢት እሁድ በባተበት ዓመት መጋቢት 29 እሁድ መንፈቀ ሌሊት ጌታችን ከሙታን ተለይቶ ተነሳ። በመሆኑም ይህ በዓል ከተሰዓቱ አበይት በዓላት መካከል ሰባተኛው ሲሆን ምንጊዜም በየዓመቱ ጾሙ በተጀመረ በ56ኛው ዕለት እሁድ ቀን ይከበራል ማለት ነው። በዓለ ትንሣኤ ጌታ የነፍስም የሥጋም አዳኝና አምላክ እንደመሆኑ አርብ በ9 ሰዓት የነፍስን ነጻነት ከሰበከ በኋላ በመነሳቱ ትንሣኤያችን ያበስር ዘንድ የተነሳበት በዓል ነው። ይህ በዓል ለቶማስ እስከታየበት ሁለተኛው እሁድ ድረስ በፍጹም ደስታ ይከበራል። ይህ በዓል ጥንቱን ሳይለቅ ምንጊዜም በየዓመቱ በዕለቱ በእሁድ እንጂ በሌላ ቀን አይሆንም። በዚህ ዕለት በመንፈቀ ሌሊት ተቀድሶ ይበላል እንጂ መጾም አይገባም። የዚህ ዕለትና የበዓለ ጥምቀት እንዲሁም የልደት ቅዳሴ መንፈቀ ሌሊት ነው ማለት ነው። በዚህ እንድትመራ ቅድስት ቤተክርስቲያን አባቶቻችን በፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 15 ቁጥር 59 ላይ አስቀምጠውልናል ማለት ነው። ይህ ዕለት የሥጋ ሞት ከሰው ሕይወት የራቀበት፣ የመቃብርና የሲኦል ምሳሌ የሆነችው ግብፅ ለመጨረሻ ጊዜ የቀረችበት፣ የተስፋ መድረሻ፣ የጥፋት መጨረሻ፣ የሞት ማለፊያ ነው። ስለዚህ እስራኤል ከግብፅ ከባርነት ሀገር በእንስሳ ደም ቤዛነት በሙሴ መሪነት ወጥተው ሳምንቱን ሙሉ የእንስሳት መስዋዕት እየሰዉ ያከብሩት ነበር። ነገር ግን በዘመነ ሐዲስ በዚህ ዕለት ክርስቶስ ለዓለም ሙተው ለእርሱ ሕያዋን ለሆኑት የትንሣኤያቸው በኩር ነውና ሞትን ደምስሶ ሙስና መቃብርን አጥፍቶ ተነስቷልና በሐዲስ ኪዳን የብሉዩ ሥርዓት ቀርቶ ሳምንቱ በሙሉ እንደ አንድ ቀን ፋሲካ ወይም ትንሣኤ እየተባለ ይጠራል ማለት ነው። ማዕዶት የሚለው ማለት ነው። ስለዚህ ማዕዶት የሚለውን ቃል ትርጉሙን ስንመለከት ማዕዶት ማለት አደወ ተሻገረ ከሚል የግዕዝ ግስ የተወረሰ ሲሆን በጥሬው መሻገር፣ ማለፍ፣ መውጣት ማለት ነው። ይህም በደመ ክርስቶስ ተቀድሰን በትንሣኤውም ድህነት ተደርጎልን መከራን፣ መርገምን፣ የኃጢአትን ባህር አንድም ባሕረ እሳትን መሻገራችንን ያመለክታል። ጌታችን ኢየሱስ ክርስቶስ በከበረ ደሙ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት አዳምንና እኛን ልጆቹን አሻግሮናልና ማዕዶት ይባላል ሳምንቱ ማለት ነው። አባታችን አዳምና ልጆቹ ከሲኦል የወጡት በዕለተ አርብ በሰርክ ቢሆንም ቅድስት ቤተ ክርስቲያን በዚህ ዕለት እንዲታሰብ ታዛለች። ጌታችን ምርኮን ማርኮ መንገድ ጠራጊ ሆኖለት ወደ ገነት ሲያስገባቸው ለድንግል ማርያም አሳይቷታል። እመ አምላክም በፍጹም ልቧ ደስ ተሰኝታለች። አዳምና ልጆቹ እመቤታችንን ከላይ ሆነው እጅ ነስተዋታል። እርሷ የድህነታቸው ምክንያት ናትና። አማናዊው ብርሃን መድኃኔ ዓለም ክርስቶስ ጨለማችንን በምሕረቱ ያብራልን። ስለዚህ የእያንዳንዱን ቀን ማዕዶት ማለት ትርጉሙ ይህ ከሆነ ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት የመሻገር፣ ከዛ ከኃጢአት ባርነት ወጥቶ ወደ ጽድቅ ቦታ መግባት መሻገር ከሆነ የእያንዳንዱን ዕለት ደግሞ ታሪካቸውን እንመለከታለን። ለምሳሌ ሰኞ ማዕዶት ይባላል፣ ራሱን ችሎ ማለት ነው። ሳምንቱ ማዕዶት ቢባልም ሰኞ በተለየ መልኩ ማዕዶት ይባላል። ማዕዶት ማለት ያው ቅድም እንዳልኳችሁ መሻገር ማለት ሲሆን ይህ በዓል አርብ ቢፈጸምም ለታሪኩ ትኩረት ለመስጠት ነፍሳት የወጡበትን ዜና በተመለከተ ሊቁ ቅዱስ ያሬድ ሰኞ እንዲታሰብ ስለሰራ በዚሁ ስርዓት ሁል ጊዜ በየዓመቱ ይታሰባል ማለት ነው። ድህነት የጌታችን የመድኃኒታችን የኢየሱስ ክርስቶስ አድህኖት የተፈጸመው በመልዕልተ መስቀል ላይ በተሰቀለ ጊዜ በዕለተ አርብ ነው ማለት ነው። ስለዚህ የዕለተ አርብ ደግሞ እንደምታውቁት ስግደቱ በጣም ብዙ ነው። ስርዓቱ በጣም ብዙ ነው። ወንጌሉ ሁሉ ተነግሮ አያልቅምና የዛ ታሪክ በስፋት እንዲነገር ስላስፈለገ ዛሬ በዕለተ ሰኑይ እንዲታሰብ ተደርጓል ማለት ነው። ስለዚህ ማክሰኞ ደግሞ ቶማስ ይባላል ማለት ነው። ማክሰኞ ቶማስ ይባላል። በዚህ ቀን እንደ ሰኞው ታሪክ ይህም ዜና ማክሰኞ የተፈጸመ ሳይሆን በስምንተኛው ቀን እሁድ የተፈጸመ ነበረ። ምክንያቱም እሁድ ለእሁድ 8 ነው፣ በዳግመ ትንሣኤ የተፈጸመው ማለት ነው። በስምንተኛው ቀን እሁድ የተፈጸመ ነበር። ነገር ግን እሁድ ብዙ ድርጊቶች የሚነገሩበት ዕለት በመሆኑ ለቶማስ የታየው እይታ ማክሰኞ ቀን ይከበራል ማለት ነው። ሶስተኛ ደግሞ ረቡዕ ነው። ረቡዕ አልዓዛር ተብሎ ይነገራል፣ ይታሰባል። አልዓዛር ከሆሳዕና በፊት ባለው ረቡዕ ሙቶ በአራተኛው ቀን ቅዳሜ የተነሳ ሲሆን ነገር ግን የአልዓዛር ትንሣኤ ከሞት ወደ ሞት እንጂ ለሕይወት ያልሆነ ከጊዜ በኋላም ሞት የሚጠብቀው ትንሣኤ ነበር። ስለዚህ ለአልዓዛርም ሆነ ለሌላው የክርስቶስ ትንሣኤ በኩር ስለሆነ ከክርስቶስ ትንሣኤ በኋላ ረቡዕ ይታሰባል ማለት ነው። አልዓዛር ከሆሳዕና በዓል አስቀድሞ በዕለተ ረቡዕ ነው የሞተው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በአራተኛው ቀን ቅዳሜ አስነስቶታል። የሆሳዕና ዋዜማ ማለት ነው። ከዛ ቀጥለን ስንመለከት ሐሙስ ነው። ሐሙስ አዳም በመባል ይታወቃል ወይንም ደግሞ ተብሎ ይታሰባል ማለት ነው። አዳም ከ5500 ዓመታት በኋላ አርብ ሲኦልን በርብሮ ለነፍሱ ነጻነትን፣ እሁድ ደግሞ ሙስና መቃብርን አጥፍቶ ትንሣኤን መስርቶለታል። በመሆኑም ይህ ሁሉ ተስፋ የተፈጸመለት ከ5500 ዓመታት በኋላ ስለሆነ ክርስቶስ ከተነሳ በአምስተኛው ዕለት ይታሰባል። በዚህ ዕለት ይህን በተመለከተ በዲበ ዕፀ መስቀል ጸርሐ ወልድ ኀበ አቡሁ እንዘ ይብል መሐር ተግባረከ ወኢታማስን ልህኩተከ ወኢትስድድ ዘፈጠረት የማንከ ለእመ አዳም አበሰ ወዐለወ ትእዛዘከ ኦ አባ መሐሪ ርኢ እደውየ ወእገርየ እለ ቀነዉኒ አይሁድ ዐማፅያን ለእመ አዳም አቢሶ በልዐ እምፍሬ ዕፅ ኦ አባ መሐሪ ነጽር ዘንተ መስቀለ ዘሰቀሉኒ ቦቱ ከመ እቡስ። ወልድ በመስቀል ላይ ሆኖ ቀኝህ የፈጠረችውን የእጅህን ሥራ ማር፣ ወደ ውጭ አታውጣ፣ አታጥፋ እያለ ወደ አባቱ ጮኸ። ይቅር ባዩ አባት ሆይ፣ አዳም ትእዛዝህን እንቢ ብሎ ቢበድል ክፉዎች አይሁድ የቸነከሩኝን እጄንና እግሬን ተመልከት። መሐሪው አባት ሆይ፣ አዳም እንቢ ብሎ ከበለስ ፍሬ ቢበላ አንተ እንደ ወንጀለኛ እኔን የሰቀሉበትን ይህንን መስቀል ተመልከት በማለት በመንግስቱ እርቃኑን በመንግስቱ እርቃኑን እንዳሰበና የአዳምን በደል ሳያስብ ቃል ኪዳኑን አስቦ ከብዙ ዓመታት በኋላ ወደ ርስቱ እንደመለሰው ሊቁ ቅዱስ ያሬድ የመስቀል ላይ ምልጃውን እና ርኅራሄውን አስታውሰዋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ የተሰቀለው የአዳምንና የሔዋንን ኃጢአት ተሸክሞ ነው። የእኛን የሁላችንንም ኃጢአት ተሸክሞ፣ በደል ሳይኖርበት ኃጢአት ሳይኖርበት ነውና ተሸክሞ በመስቀል ላይ የተሰቀለው። ስለዚህ ይህን ሁሉ የከፈለው ለአዳም ነው። አዳም ሲባል ደግሞ አዳምና ልጆቹ እኛ ጭምር ነን፣ ሁላችንም ነው ማለት ነው እና ለአዳም ብቻ የተካሰ ሳይሆን ለሁሉም ነው ማለት ነው። ስለዚህ ለአዳም በገባለት ቃል ኪዳን በአምስተኛው ቀን ብሎ ቃል ኪዳን ስለገባለት ከትንሣኤ በኋላ ከእሁድ ጀምረን ስንቆጥር ሐሙስ አምስተኛዋ ዕለት ናት እና ሐሙስ በአምስተኛው ቀን የአዳም ሐሙስ ተብሎ ይነገራል ማለት ነው። ሌላው ደግሞ የምንመለከተው አርብን ነው። ዕለተ አርብ ቤተ ክርስቲያን በመባል ትታወሳለች ማለት ነው። እንደሚታወቀው ሁሉ ጌታ ቤተ ክርስቲያንን በደሙ ፈሳሽነት የቀደሳትና ከጎኑ በፈሰሰው ውሃ ያጠባት የስቅለት ዕለት ሲሆን፣ ነገር ግን የስቅለት ዕለት የተፈጸመውን የአድህኖት ሥራ በአንድ ቀን ሙሉ በሙሉ ዘርዝሮ መፈጸም የማይቻል ስለሆነ በሚቀጥለው አርብ ይነገራል በማለት አባቶች ይህንን ስርዓት ሰርተውልናል። እንግዲህ ቅዱስ ያሬድ ለዚች ዕለት ቤተ ክርስቲያን ብሎ ሲሰይማት ትሰግድ ለከ መካን እንተ ፈርየት በዕፀ መስቀልከ እንዘ ኅዝንት ይእቲ እንተ ተፈሥሐት በቅድሳቲከ ወኅስምት እንተ ሠነየት በሞትከ ወአመት እንተ ግዕዘት በጽፍዓትከ ተጸፋዕከ በእንቲአሃ በውስተ ዐውድ ይእቲ ተቤዘወት በመስቀልከ ወተሠይጠት በደምከ ወተዐትበት በስምከ ትበልዕ ኅብስተከ ወተአምን ብከ። ወደ አማርኛ ስንመልሰው በዕፀ መስቀል እርፍነት ሞፈርነት ማለት ነው። ታርሳ ያፈራችው የወይን ቦታ ቤተ ክርስቲያን ከመርገም አውጥተሃታልና ላንተ ትገዛልሃለች። ሐዘንተኛ ሳለች በአንተ ወይን በአንተ ደም ትደሰታለች። ጠፍታ ሳለች በአንተ ሞት ትገኛለች። ባሪያ ሳለች እንደ ባሪያ በጥፊ በመመታትህ ነፃ ወጣች። ስለ እርሷም በአደባባይ በጥፊ ተመታህ። እርሷ በመስቀልህ ዳነች፣ በደምህም ጠራች፣ በስምህም ተባረከች። እንጀራህን ትበላለች፣ በአንተም ትተማመናለች በማለት ሊቁ ቅዱስ ያሬድ ክርስቶስ ለቤተ ክርስቲያኑ የዋለላትን ውለታና ቤተ ክርስቲያንን ከነበረችበት የመከራ አይነት እንዴት እንዳወጣት እያሰበች አሁንም ሆነ ወደፊት ውለታውን ለዘላለም እንደማትዘነጋ በዚህ ዕለት በሚዘመረው ዝማሬው አብራርቶ ገልጿል ቅዱስ ያሬድ ማለት ነው። ሌላው ደግሞ የምንመለከተው የመጨረሻዋ ዕለት ወይንም ደግሞ ሰባተኛዋ ቀን ቅዳሜ ነው። ቅዳሜ አንስት በመባል ትታወሳለች ማለት ነው። በመጀመሪያው ቀን በመንፈቀ ሌሊት አንድም አንድም ሁለትም እየሆኑ እስኪነጋ ድረስ ጨለማው ሳይበግራቸው ወደ መቃብር ገስግሰው መነሳቱን ያዩትና ወደ ገሊላ እንደሚቀድማቸው የተናገሩት መልአክ የነገራቸው ጌታ የተገለጸላቸው ቅዱሳት አንስት ናቸው ማለት ነው። ጌታ በተነሳ ጊዜ በመንፈቀ ሌሊት ከሌሊቱ 6 ሰዓት ሳይፈሩ፣ ማንንም ሳይፈሩ የክርስቶስ ፍቅር በልቡናቸው ስላለ ቅዱሳት አንስት ብቻቸውን ሆነው ወደ መቃብሩ ሄደው ገስግሰው ከሁሉም አስቀድመው የጌታችንን መነሳት ያዩና ከዛም ከሁሉ አስቀድሞ ለቅዱሳን ሐዋርያት በገሊላ እንደሚቀድማቸው ትንሣኤውን ያበሰሩት ቅዱሳት አንስት ናቸው። የእነዚህ ታሪክ በዚህ ዕለት ይነገራል ማለት ነው። ናሁኬ ርእዩ ከመ ኢፈነወ ለአርዳኢሁ መላእክተ ወሊቃነ መላእክት አላ ባሕቱ ፈነዎን ለአንስት መሃይምናት ከመ ያስተፍሥሓሆሙ ወያጽንዓሆሙ እንዲል ቅዱስ ያሬድ በዝማሬው ማለት ነው። ለደቀ መዛሙርቱ መላእክትንና ሊቃነ መላእክትን እንዳላከ፣ ነገር ግን ከሚያስፈሩ ግሩማን መላእክት ይልቅ ያጽናኗቸውና ያረጋጓቸው ዘንድ ለእነርሱ ቅርበት ያላቸውንና የማጽናናት ልምድ ያላቸውን ሃይማኖተኞቹን ሴቶች እንደላከ እነሆ የጌታችን አዛኝነት ተመልከቱ በማለት በዚህ ዕለት መታሰቢያቸው የሚደረግላቸው ሴቶች በዕለተ ትንሣኤ ቀድመው ከጌታ መቃብር በመገኘት እንደ አትክልት ጠባቂ ሆኖ ያዩትን ጌታ ቃል በመስማት ወደ ገሊላ የተላኩት ቅዱሳት አንስት መሆናቸውን ሊቁ ያስረዳል። በመሆኑም ለአንስት መገለጹ የሚነገረው በዚህ ዕለት ነው ማለት ነው። ስለዚህ ቅዳሜ ቅዱሳት አንስት ተብሎ ይነገራል ማለት ነው። እንግዲህ ሌላኛው ዳግመ ትንሣኤን በዚሁ ስንመለከት እሁድ ስምንተኛ ቀን ነች ማለት ነው። ጌታ ከተነሳ ከመጀመሪያው እሁድ ጀምረን ስንቆጥር እስከ ዳግመ ትንሣኤ ያለው እሁድ 8 ቀን ይሆናል። ስለዚህ ዳግመ ትንሣኤ ስምንተኛ ቀን ነው ለጌታ ትንሣኤ ማለት ነው። በዕለቱ እንደተነሳ ሁኖ የተወጋ ጎኑን የተቸነከረ እጁን ለቶማስ ያሳየበት ዕለት ስለሆነ ዳግም ትንሣኤ ይባላል። በዚህ ዕለት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያው ለቶማስ ልክ በዕለቱ እንደተሰቀለ እንደተቸነከረ ሆኖ የተቸነከረውን የተወጋውን ጎኑን ያሳየበት ዕለት ስለሆነ ነው ዳግም ትንሣኤ የተባለው ማለት ነው። ሐሙስ ምሽት በጌቴሴማኒ በአትክልት ቦታ ሲጸልይ ቅዱስ አባት ሆይ እነዚህ የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ ብሎ ወደ መከራው የገሰገሰው አምላክ የ18 ሰዓት መከራ ከተቀበለ በኋላ አርብ በ9 ሰዓት ሆምጣጤውን ተቀብሎ ሁሉ ተፈጸመ በማለት ራሱን አዘንብሎ ነፍሱን አሳልፎ ስለሰጠ አግብኦተ ግብር ፈጸምነ ይባላል በቤተ ክርስቲያን ስርዓት ማለት ነው። በዚህች ዕለት ከቅዳሴ በኋላ ሁለት አቡኖች ይዘመራሉ በሊቃውንት መምህራን ማለት ነው። አቡኖቹ መነሻ የነዚህ የአቡኖቹ መነሻም ደግሞ መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 17 ሲሆን ይህ ቃል በቀጥታ ጌታ ከደቀ መዛሙርቱ ተለይቶ የጸለየው ጸሎት ብቻ ነው ማለት ነው። ጌታ አንድ ጎልማሳ ብርቱ ክንድ ያለው ማለት ነው ወርውሮ ሊያደርስበት ከሚችለው ቦታ ድረስ ርቆ በሚጸልይበት ጊዜ መጀመሪያ ተግተው እንዲጸልዩ አዟቸው ሄዶ ነበር። ከዚህ በኋላ ሁለት ጊዜ እየተመላለሰ እንዲጸልዩ ሲያበረታታቸው ከቆየ በኋላ በመጨረሻም የሚያዝበት ሰዓቱ ስለደረሰ እነርሱን ተዋቸው ብሎ እርሱ ለሌሎቹ ቤዛ ሆኖ ተላልፎ ተሰጥቷል። ስለዚህ ከበሉ በኋላ ዘምረው ወደ ደብረ ዘይት ስላቀኑ ምስባክ ይዘመራል። ከዚያም በኋላ ሁለት ጊዜ ተመላልሶ ይጸኑ ዘንድ በርትተው እንዲጸልዩ ስላበረታታቸው ከቅዳሴ በኋላ ጌታ በጌቴሴማኒ ከጸለየው ጸሎት ውስጥ ሁለት አቡን ይባላል ይዘመራል። ስለዚህ ምንጊዜም ተደራራቢ ታሪክ ባለበት ጊዜ ለሰው በሚረዳ መልኩ ድርጊቱ በብዙ ዕለታት ተተንትኖ መቅረብ የቤተ ክርስቲያኒቱ ዓላማ መሆኑን መገንዘብ ይኖርብናል ማለት ነው። ክርስቶስ በዚህ ዕለት ለሰው ልጅ ብሎ በሥጋው ሞትንና መቃብርን በመለኮቱ ጣዖታትንና ሰይጣናትን አባሮ ሲኦልን በርብሮ ጨለማንና ድንቁርናን አሳውሮ ኃይል ነስቶ በሰው ሕሊና ውስጥ የታቆረውን የሞት ሰቀቀን ለዘለዓለም አስወግዶ ተነስተዋል ማለት ነው። ስለዚህ እነዚህ ሳምንታት በአጠቃላይ ማዕዶት እየተባሉ ይነገራሉ። ትርጓሜውም መሻገር ማለት ነው። እያንዳንዳቸው ሲተነተን ደግሞ ለየራሳቸው በየዕለቱ የተሰራላቸው ታሪክ አለ። ይህንን ከኋላ እንደነገርኳችሁ ነው ማለት ነው። እንግዲህ ይህንን ታሪክ አውቀን የቤተ ክርስቲያናችንን ስርዓትና ትውፊት እንድንቀበልና በዕለቱ የሚውሉትን መታሰቢያ እያሰብን እያወቅን ታሪካቸውን እያወቅን እኛም ከእነርሱ እየተማርን ለነፍሳችን እውቀትን ገንዘብ እንድናደርግ ቅዱስ እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። በድጋሚ እንኳን ለብርሃነ ትንሣኤው አደረሳችሁ። እግዚአብሔር አምላካችን ወዶና ፈቅዶ ደግሞ ለዳግመ ትንሣኤው በሰላም ያደርሰን። መልካም ቆይታ ይሁንላችሁ። Share አድርጉት ቪዲዮውን ከወደዳችሁት።